ሀገር እንዲህ መሆን ተጠያቂው ማን ነው? እኛ ብዙ ጣት የምንቀስርበት አካል አለ። እገሌ ዛሬ ሳቅ ሳቅ ብሎታል፣ ምን አግኝቶ ይሆን የሚሉ አሉ። ምን አገባችሁ ነው። ስንቶቻችን ወቀሳ ውስጥ ገብተናል? ስንቱ ቤተክርስቲያንን ሲያብጠለጥል፣ ስንቱ የቤተክርስቲያን አባቶችን ሲያብጠለጥል፣ ስንቱ በሃይማኖታችን ጓዳ ገብቶ ሲፈተፍት፣ ስንት ፖለቲከኛ አፉን ሲከፍት በቤተክርስቲያን ላይ like ና share እናደርገዋለን እንጂ ዝም በል የምንል ስንቶቻችን ነን? እንደውም የእኛን ሀሳብ የተናገረ እስኪመስል ድረስ ጎሽ ልክ ልካቸው ንገርልኝ የምንል፣ ዝም በል እረፍ፣ ምን አገባ አንተ፣ ምን ይመለከታል በቤተክርስቲያን ጉዳይ? ማን አንተ? ስለ ቤተክርስቲያን ጉዳይ የምታወራ ማነ? ስለ እኛ አባቶች ጉዳይ የምትፈተፍተው አንተ ማነ? ምን አገባ? ዝም በል። እንዲህ ባለ ፍርድ እንኳን ተይዘ የፈጠረን እግዚአብሔርን አትፈራው? እኛን እያልክ እኔን አትደምረኝ አለው። የሰፈር ልጅ ነው፣ አብሮ አደግ ነው፣ ወይም አንድ ላይ ተወለድን አንድ ላይ ኖርን የአገሬ ልጅ ነው ምናምን አይሰራም። መገሰጽ ነው። ሰው በክርስትናችን ላይ አፉን ሲከፍት መገሰጽ ነው። በሃይማኖታችን ላይ አፉን ሲከፍት መገሰጽ ነው። በስርዓተ ቤተክርስቲያን ላይ አፉን ሲከፍት መገሰጽ ነው። ዛሬ እኮ ብዙ ሰዎች እንጀራቸውን የሚጋግሩት ቤተክርስቲያንን በመስደብ ነው። ብዙ ሰዎች ብዙዎች ፖለቲከኞች ሆነው እኔ ዲያቆን ነበርኩ እያሉ የእኛን አባቶች ይሰድባሉ። ሰድበው ዝም አይሉም። ስልካቸውን ያስቀምጡልናል። እገሌ የሚባለው ጳጳስ ስልኩ ይኸውልህ በለው ይሉናል። እየደወልን ልክ ልኩን ነግረዋለን። በጣም ያሳዝናል። ከሌሎቹ ይልቅ እኛው ነን ቤተክርስቲያንን በሌሎች ሰዎች ዝቅ እንድትል የምናደርጋት እርስ በርሳችን ማለት ነው። መገሰጽ ያስፈልጋል። ዝም በል፣ እንዲህ አይነት ነገር አግባብ አይደለም፣ ጥሩ አይደለም። ሲያማልን ዝም በል። ቅዳሴ ላይ የሆነ ነገር ሲያመጣ ዝም በል፣ አሁን ቅዳሴ ነው ማለት አለብን። አንዳንድ ሰዎች ይላሉ፣ ግን ክፋቱ ለምሳሌ ከሰፈር እያሙ ይመጡና ቤተክርስቲያን በር ላይ ሲደርሱ አሁን ቅዳሴ ነው በኋላ እንጨርሰዋለን ይላሉ። ክፋቱ ዝም በል ይላሉ፣ ግን በኋላ እንጨርሰዋለን ይላሉ። እና ቅዳሴው ካለቀ በኋላ እሺ እባክህ እስኪ እንጨርሰው የቅድሙ። ይሄ መነኩሴ ነው፣ ከገዳም ነው የወጣው። ሰው የሚወድቅበት የሚጠፋበት ደቂቃና ሰዓት አይታወቅም። ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ተብሏል። እንደውም ብዙ ጊዜ ወንዶች እሷን ለማግኘት ደጅ ይጠናሉ ወይም ወረፋ ይጠብቃሉ። እንግዲህ የዕድሜዋን ከግማሽ በላይ በዚህ በዝሙት አዳሪነት ወይም በሴተኛ አዳሪነት ሕይወት ውስጥ ነው ያሳለፈች። ገንዘቧን ዝናዋን ያሉ ሰዎች ብቻ ይቀርቧታል እንጂ ብዙ ዘመድ የላትም። ባለትዳሮችን ታበላሻለች ይላሉ። ባለትዳሮች በሽጉጥ ተደቅኖባቸው ወይም በማስፈራሪያ አይደለም ወደዛች ሴት ቤት የሚሄዱ። አንዳንድ ሰው ቆይችም ብቻ ሰምቼ ሊሄድ የሚል ሰው ይኖራል እና እዚህ ጋር ባቆመው ጥሩ ነው። እንደዚህ ብሎ ነገር ስለሌለ ነው ቤተክርስቲያን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መምህራችን መላከ ሰላም መምህር ሶሎሞን የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡራን እና ንዑዳን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የዚህ ጉባኤ ባለቤቶች የሰንበት ትምህርት ቤቱ ወጣቶች እንኳን ለ42ኛው የሰንበት ትምህርት ቤታችሁ የምስረታ በዓል በሰላምና በጤና አደረሰን አደረሳችሁ። ከዛሬ 1700 ዘመን በፊት ወይም በአራተኛው መቶ ክፍለ ዘመን በተፈጸመ አንድ እውነተኛ ታሪክ ስብከቱን ብጀምር ደስ ይለኛል። በጣም አጭር ሰዓት ነው የምጠቀመው እና እውነተኛ ታሪክ ነው። የሰንበት ትምህርት ቤቱ 42ኛ ዓመት ሲከበር እስካሁን ድረስ እናደርጋቸው ከነበሩ ነገሮች ለየት ባለ መልኩ አቅጣጫችንን ማስተካከልም ስላለብን በክፍል አንዱ ትምህርት ክፍለ ጊዜ ማለት ነው ትምህርት ነው የተሰጠን። አሁን ደግሞ በየአይነቱ እንድትመገቡ በጣም አጭር ስብከት ነው የማደርገው እና መያዝ እንዲመቸን በአንድ እውነተኛ ታሪክ እጀምራለሁ። በግብፅ ውስጥ ከሚኖሩ በርካታ መንደሮች መካከል በአንዱ መንደር ውስጥ የምትኖር አንዲት ሴት ነበረች። ይቺ ሴት እጅግ በጣም መልከ መልካም ሴት ናት። በውበቷ ይሄ ቀረሽ የማትባል በጣም ውብ እና ብዙ ሰዎች ደጅ የሚጠኑላት፣ የልጅነት ዕድሜዋን ለአቅመ ሔዋን ከደረሰችበት ጊዜ ጀምሮ ማለት ነው በክርስትና ሕይወቷ ወይም በክርስትናዋ የተቀደሰውን በተፈጥሮም የከበረውን ሰውነቷን ለዝሙት አሳልፋ በመስጠት ስጋዋን እየሸጠች የምትኖር ምስኪን ሴት ናት። ብዙ ባለሀብቶች በተለይ የግብፅ ታላላቅ ባለሀብቶች ወደ እሷ ይመጣሉ። ብዙ ወርቅና ብር ይዘው ከእርሷ ጋር ለ2ና ለ3 ቀን እየቆዩ ገንዘብ እየከፈሏት ይሄዳሉ። እነዚህ ባለሀብቶች ብቻ ሳይሆኑ በጣም የሚገርመው ታላላቅ የግብፅ ባለስልጣናትም ወደ እሷ ይመጣሉ። እንደውም ብዙ ጊዜ ወንዶች እሷን ለማግኘት ደጅ ይጠናሉ ወይም ወረፋ ይጠብቃሉ። ምክንያቱም ብዙ ሀብት ያለው ሰው አንድ ቀን ብቻ ሳይሆን 2ና 3 ቀን ያቆያታል። ባለስልጣን የሆነውም እንደዛው። የሚከፍሉት በጣም ውድ ገንዘብ ነው። በዚህ ምክንያት ስጋዋን እያስደሰተች ትኖራለች። በዛች መንደር ከሚኖሩ ሰዎችም ትልቋ ባለሀብት እሷ ነች። የተሰጣትን የልጅነት ክብር በክርስትናው የተሰጣትን የተፈጥሮ ክብር ያስነጠቀች ከህብረተሰቡ ዘንድ ተገልላ የምትኖር በጣም የምታሳዝን ሴት ናት። እንግዲህ የዕድሜዋን ከግማሽ በላይ በዚህ በዝሙት አዳሪነት ወይም በሴተኛ አዳሪነት ሕይወት ውስጥ ነው ያሳለፈችው እና ህብረተሰቡ በተለያየ መልኩ ይጠላታል። በዚህ ግብር ይጠላታል። ሁለተኛ ከነሱ የተለየ ኑሮ ስለምትኖርም በምቀኝነት ይጠሏታል። ሶስተኛ የሚፈልጓት ሰዎች የምትጠይቀው ገንዘብ ብዙ ስለሆነ በዚህ ምክንያትም ይጠሏታል። ለራሳቸውም ሲሉ ይጠሏታል። ለሚኖሩበት ለማህበረሰቡ ሕግም ሲሉ ይጠሏታል። ለሚከተሉትም እምነት ሃይማኖታችንን ታረክሳለች በሚል ይጠሏታል። ገንዘቧን፣ ዝናዋን ያሉ ሰዎች ብቻ ይቀርቧታል እንጂ ብዙ ዘመድ የላትም። ከቤተሰቦቿም ርቃ ነው የምትኖረው። ይሄ በክርስትናው ትኖርበት የነበረውን ያን የልጅነት ሕይወቷን በሙሉ ረስተዋለች ወይም ትተዋለች፣ አታስታውሰው። አንድ ቀን በዚህች የግብፅ መንደር ይቺ ሴተኛ አዳሪ ሴት ወይም ኃጢአት የምትፈጽም ሴት በምትኖርበት ሰፈር ወይም መንደር ይመጣል ይደርሳል ተብሎ የማይታሰብ አንድ ትልቅ አባት፣ አባ ሰራፒዮን ይባላል። በቅድስናው ወይም በምንኩስና ሕይወቱ እጅግ በጣም የተመሰከረለት ታላቅ አባት ነው እና ሰው መውደቂያው ስለማይታወቅ አንድ ቀን ግን እንደ ሌሎቹ ሰዎች በዛ ኃጢአት በሚሰራበት መንደር ተገኘ፣ መነኩሴው ማለት ነው። እና ሰዎች ስለ አባ ሰራፒዮን አያውቁም፣ ግን መነኩሴ መሆኑን ባለባበሱ ስላወቁ እዛ መንደር ውስጥ በመገኘቱ ደነገጡ። ደግሞ ይሄ መነኩሴ ምን ሊያደርግ ነው የመጣው እዚህ መንደር ውስጥ? ምንድን ነው ይሄን መነኩሴ ያመጣው ነገር ብለው ጨነቃቸው። ይባስ ብሎ በዛ አካባቢ መታየት ወይም መምጣት የሌለበት ያ አባት በቀጥታ ወደዚህች ምስኪን ሴተኛ አዳሪ ሴት ቤት ገባ ይላል። አሁን ድንጋጤያቸው ጨመረ። ይቺ ሴት ብዙ ባለስልጣናትን፣ ብዙ ባለሀብቶችን፣ ብዙ ባለትዳሮችን እያማገጠች፣ ከክብር እያሳነሰች፣ ኃጢአቷን እያጣባች እያጋባች ኖረች። አሁን ደግሞ ይባስ ብላ ከገዳም ከታላላቅ ቦታዎች ሃይማኖታቸውን እግዚአብሔርን ብለው ዓለምን ንቀው የኖሩ ሰዎችንም ማምጣት ጀመረች ማለት ነው አሉ። መቼም ሰው የሚፈርደው በአንድ አቅጣጫ ነው። ባለትዳሮችን ታበላሻለች ይላሉ። ባለትዳሮች በሽጉጥ ተደቅኖባቸው ወይም በማስፈራሪያ አይደለም ወደዛች ሴት ቤት የሚሄዱት፣ ራሳቸው ወደው ፈቅደው ነው የሚሄዱት። ግን የምታበላሻቸው እሷ ነች ብለው ነው የሚያስቡት በዛ አካባቢ ያሉ ሰዎች። እና እንዴት መጣ ይህ ሰው እዚህ ቦታ እንዴት ተገኘ ብለው ደነገጡ። ቀጥታ ገባ። እንደ ማንኛውም ወንድ አየችው፣ አልደነገጠችም። መነኩሴ መሆኑ ለእሷ ብርቋም ድንቋም አይደለም። ገንዘብ እስከከፈለ ድረስ፣ ሀብት እስካለው ድረስ ለሌሎቹ ወንዶች የምታደርገውን ነገር በሙሉ ታደርጋለች። ሕሊናዋ አንድ ጊዜ ስለተደፈነ ወደኋላ የሚመልሳት ምንም ነገር የለም። ስለዚህ ኮራ ጠብረር ብላ አናገረችው። ምን ፈለግክ አለችው። አይ ከአንቺ ጋር መሆን እፈልጋለሁ አላት። የምትከፍለው ገንዘብ ካለ ችግር የለውም አለችው። አሳያት። ብዙ ብርና ወርቅ ይዟል እና እንደ ማንኛውም ሰው ከአንቺ ጋር ለመሆን ነው የመጣሁት አላት። ችግር የለውም፣ ገንዘብ እስከከፈልክ ድረስ ለማንኛውም ሰው የሚደረገው ነገር በሙሉ ይደረጋል አለችው። ግን አሁን አይደለም፣ ማታ ከ5 ሰዓት ከ4 ሰዓት በኋላ ምሽት ላይ ነው የምመጣው። ምክንያቱም ብዙ ቀጠሮ ስለሚበዛባት፣ ብዙ ሰዎች ወደ እርሷ ስለሚመጡ ሌሎች ሰዎችን እንዳታስተናግድ ማታ እንደሚመጣ ቀጠሮ ሊሰጣት እንደመጣ ነገራት። በጣም ውድ ስለሆነች ማለት ነው። እና ቅድሚያ ክፍያ የሚገባውን ካስቀመጠ በኋላ ማታ በቀጠሮ እንደሚመጣ ነግሯት ተመልሶ ሄደ። ሰዎቹ ድንጋጤያቸው ጨመረ። እንዴ ለወትሮው አንድ ሰው ሲገባ በሩ ይዘጋል፣ ብዙ ሰዓት ወይም ደቂቃ ይቆያል ወይም ያድራል። ይሄ ግን ገባ፣ በሩ አልተዘጋም፣ ደግሞ ከመቅጽበት ብዙ ሳይቆይ ወጣ። ምንድን ነው ያላት? ምንድን ነው የተነጋገሩት? በዚህ ቅጽበት ውስጥ ምን ተለዋውጠዋል ብለው የባሰ ጨነቃቸው ይላል። አንዳንድ ሰዎች አሉ እንደዚሁ በማይመለከታቸው ገብተው የሚጨንቃቸው፣ በጣም የሚጨነቁ ሰዎች አሉ፣ በሰው ሕይወት ውስጥ እየገቡ ማለት ነው። እገሌ ዛሬ ሳቅ ሳቅ ብሎታል፣ ምን አግኝቶ ይሆን የሚሉ አሉ። ምን አገባችሁ ነው መልሱ። ሰሞኑን እገሌ መኪና መቀየር ጀምሯል፣ ምን ተገኝቶ ይሆን ይላሉ። ምን አገባችሁ። በጣም የሚከነከኑ ሰዎች አሉ፣ በጣም የሚጨነቁ። ልፋ ያለው ዝንጀሮ ይላሉ ኢትዮጵያውያን። ልፋ ያለው ዝንጀሮ ወይም ድከም ያለው ዝንጀሮ ሲተኛ ባላ ተክሎ ይተኛል። ባላ ማለት ይሄ አናቱ ላይ እንደ Y ቅርጽ ያለው እንጨት ማለት ነው። እሱን ተክሎ ይተኛል። ለምን ሲባል ድንገት ስተኛ ሰማይ እንኳን ቢወድቅ ባላው እንዲደግፍልኝ ነው ይላል። ምን አገባው? ምን ይመለከተዋል? የዝንጀሮ ሐሳብ። ሰማይና ምድርን አቁሞ የሚመግብ እግዚአብሔር ነው። የራሱን ነው መወጣት ያለበት። ብዙ ሰዎች እንደዚህ ናቸው። እግዚአብሔር ትቶናል፣ ትቷታል፣ ረስቶናል፣ አሁንማ ዝም አለ ምናምን የሚሉ ሰዎች አሉ። ምን አገባን? እዛ ውስጥ ገብቶ ለማሰብ ገና ነን። የራሳችንን ድርሻ ብቻ ነው መወጣት ያለብን። ዝም ብለው የሚከነከኑ ሰዎች አሉ። ዝም ብለው የሚደክሙ ሰዎች አሉ። ቀርበው አላናገሩትም። ለምንድን ነው የመጣኸው ቢሉት ይመልስላቸው ነበር። ወይም ቀርበው ለማናገር ቢሞክሩ ሌላ ታሪክ እንሰማ ነበር። ግን በፍጹም ሊያናግሩት አልፈለጉም። ለምን እንደሆነ አይታወቅም። ይሄ መነኩሴ ነው፣ ከገዳም ነው የወጣው። ሰው የሚወድቅበት የሚጠፋበት ደቂቃና ሰዓት አይታወቅም። ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ተብሏል። በዛ ሰዓት እዛ ተገኘ፣ አያድርስ ነው። በጣም ጨንቋቸው ወደው ፈቅደው ለሲወት አገብቷቸው ቢሆን ኖሮ ቀርበው ይመልሱት ነበር። ግን የሚሆነውን ነገር ለማየት ጓግተዋል። ግን ተሰውሯቸዋል፣ ጨነቃቸው። ወደ የቤታቸው ገቡ። እንደተባለው ምሽት ላይ ማንም ሳይኖር ቀስ ብሎ መጣ። ያ አባት በሩን አንኳኳ፣ ከፈተችለት። በቀጠሮ መሰረት ነው የመጣው። ተዘጋጅተሻል አላት። አዎ አለች። ልክ አንድ ነጋዴ የሚሸጠውን ልብስ ከሆነ ገዢ እስከሚያገኝ ድረስ ጠዋት ያስወጣዋል፣ ከዛ ማታ ደግሞ ያስገባዋል። ጠዋት ሲያስወጣና ሲያስገባ ግን ያጸደዋል። ቀን ሙሉ አቧራ እንዳይነካው ይሸፍነዋል፣ ያጸደዋል፣ ይንከባከበዋል። ገዢ እስከሚመጣና እስከሚወስደው ድረስ ያ የሚሸጠውን ንብረት ይጠብቃል። እሷም ልክ እንደዚህ የምታቀርበው አካሏን ስለሆነች፣ አካሏን ስለሆነ የምታቀርበው አካሏን አዘጋጅታ ታጥባ ጸርታ አለባበሷ በሙሉ የሚማርክ ሆኖ ቤቷን አዘጋጅታ አልጋዋን፣ ምንጣፏን፣ ሁሉንም ለዝሙት ሌሎች ሰዎችን በሚስብ መልኩ ጠበቀችው። አያት። ተዘጋጅተሻል አላት። አዎ አለች። በሩን ዝጊው አላት። ዘጋችው። ቀርቅሪው ከውስጥ አላት። ቀረቀረችው። ከዚህ በኋላ ምን የሚፈጸም ይመስላችኋል? አንዳንድ ሰው ቆይችም ብቻ ሰምቼ ሊሄድ የሚል ሰው ይኖራል እና እዚህ ጋር ባቆመው ጥሩ ነው። እንደዚህ ብሎ ነገር ስለሌለ ነው ቤተክርስቲያን። አይ ሰዓቱ እንኳን መሽቷል፣ ቆይችን ይጨርስና የሚል ሰው ስላለ ወደ መጽሐፍ ቅዱሱ ላስገባችሁና ይሄ እውነተኛ ታሪክ ነው። ቦታውን ነግራችኋለሁ በኋላ እዚህ እጃችሁ ላይ በሚኖረው ስልክ ላይ ፈልጋችሁ ታነቡታላችሁ። የግብፃውያን ታሪክ ነው። የተጻፈው በአረብኛ ነው፣ ግን እነሱ ወደ እንግሊዝኛ ተርጉመው አስቀምጠውታል። ጎግል ላይ search ስታደርጉት ታገኙታላችሁ። ርዕሱን በኋላ እናገራለሁ የመጽሐፉን፣ አሁን መጎርጎር ስለሚጀምር ብዙ ሰው ማለት ነው። በዚህ በሐዋርያው ይሁዳ መልእክት፣ የሐዋርያው የይሁዳ መልእክት አንድ መልእክት ነው ያለው እና ቁጥር 22 ላይ እንዲህ የሚል ቃል አለ። የይሁዳ መልእክት ቁጥር 22 ላይ አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ ይላል። አንዳንዶች አንዳንዶች እያለ የተናገረው ሶስት ጊዜ ነው። አንዳንዶችን ውቀሱ፣ አንዳንዶችን አድኑ፣ አንዳንዶችን ደግሞ ማሩ ይላል። ይሄ ለሰንበት ትምህርት ቤቱ ያሰብኩት መልእክት ነው። ለሰንበት ትምህርት ቤቱ ወጣቶች ብቻ አይደለም። የሰንበት ትምህርት ቤቱን ዓመታዊ በዓል ምክንያት አድርገን ለታደምነው ሁሉ ነው። እስከ ዛሬ እንማር፣ እስከ ዛሬ እናስቀድስ፣ እስከ ዛሬ እንመከር፣ እስከ ዛሬ እንጸልይ የነበርን፣ ለራሳችን እንሮጥ የነበርን ሰዎች ኃላፊነታችንን ከፍ አድርገነው እነዚህን ጉዳዮች እንድናስብባቸው። እስከ ዛሬ በቤተ ክርስቲያን ውስጥ ቆይታችኋል። እስከ ዛሬ ተምራችኋል። እስከ ዛሬ አስቀድሳችኋል። እስከ ዛሬ እየጾማችሁ ነው። እስከ ዛሬ እየጸለያችሁ ነው። እስከ ዛሬ እየተማራችሁ ነው። እስኪ ከራሳችሁ ከፍ አድርጉትና በዙሪያችሁ እነዚህን ነገሮች አስቧቸው። አንዳንዶች አሉ መወቀስ የሚገባቸው፣ ውቀሷቸው። አንዳንዶች ደግሞ አሉ ከእሳት መትረፍ የሚገባቸው፣ እነዚህን ደግሞ ከእሳት ነጥቃችሁ አድኗቸው። ደግሞ አንዳንዶች አሉ የእናንተን ምሕረት የሚጠብቁ፣ እነዚህን ደግሞ በፍርሃት ማሯቸው፣ አድኑ፣ ማሩ፣ ውቀሱ ነው የሚለን። ወደዚህ ከፍ ማለት አለብን። መውቀስ፣ ማዳን፣ መማር ደረጃ ላይ መድረስ አለብን። እኔ አሁን ሶስቱንም አይደለም ማነሳው፣ አንዱን ብቻ ነው ማነሳው። ሐዋርያው ሶስቱን ነገሮችን የተናገረው፣ አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችን በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። በስጋ የረከሰውን ልብስ የሚለው ስልጣንን፣ ሀብትን፣ ማንነትን እነዚህን ትታችሁ ይቅር በሉ፣ ማሩ። ምሕረት ስጋዊ፣ ምሕረት ነፍሳዊ ብለው አባቶች ይተረጉሙታል። ግን አሁን ፊት ለፊት ያለውን የእኛን ይቅርታ፣ የእኛን ምሕረት፣ የእኛን መተው የሚጠብቁ ሰዎች አሉ። በዚህ በቅዳሴያችን እንደገና ደግሞ በዓመት አንድ ቀን በምናከብረው የስግደት የስቅለት በዓል ላይ ቤተክርስቲያናችን ከፍ አድርጋ ሁልጊዜ እንድንጸልየው ያመጣችው ጸሎት አለ። ይሄ ጸሎት በመስቀል ላይ የተገኘ ጸሎት ነው። ይሄ ጸሎት የወንበዴ ጸሎት ነው። የምትገርም ቤተክርስቲያን እኮ ነች። ወንበዴ የጸለየውን ጸሎት አምጥታ እኛ እንድንጸልየው፣ እኛም በዚህ ግብር ውስጥ መኖራችንን አምነን እንድንጸልየው ስርዓት ሰርታልናለች። አቤቱ በመንግስትህ በመጣህ ጊዜ አስበኝ ያለውን ተዘከረነ እግዚኦ በውስተ መንግስትከ፣ በመንግስትህ አስበን፣ አቤቱ በመንግስትህ አስበን፣ አስበኝ ያለውን ጸሎት አስበን ብላ ታስብለናለች። ይሄ ሽፍታው በቀኝ በኩል ተሰቅሎ የነበረው ሽፍታ የጸለየው ጸሎት ነው። አቤቱ በመንግስትህ በመጣህ ጊዜ አስበኝ ብሎ የጸለየው ጸሎት ተሰምቶለታል። እንደ ሽፍታው ሳይሆን እንደ እግዚአብሔር። እንደ ሽፍታው የጸለየው ጸሎት ገና አልተፈጸመም። ምክንያቱም ገና አልመጣም ክርስቶስ። በመጣ ጊዜ አስበኝ ነው ያለው። እንደ ክርስቶስ ግን የለም፣ ስመጣ ሳይሆን ዛሬ አንተ ከኔ ጋር በገነት ትሆናለህ ብሎታል። እኔ እሱ አይደለም የሚገርመኝ፣ ይሄ ሰው ከጸሎቱ በፊት ያደረጋቸው ሶስት ነገሮች አሉ። አቤቱ አስበኝ ከማለቱ በፊት የሰራቸው ሶስት ነገሮች አሉ። ማንም ሰው እነዚህን ነገሮች ሊረዳቸው ወይም ሊገባው የማይችሉት ብዙ ጊዜ ዘለን ጸሎቱ ላይ ነው እንጂ ከዛ በፊት የጸሎቱን ውጤት ወይም ጸሎቱ ተሰሚነት እንዲኖረው ያደረገውን ነገር አናውቅም። ብዙ ጊዜ ሶስቱን ሕፃናት ቅዱስ ገብርኤል ከእሳት እንዳወጣቸው እንጂ ወደ እሳት ሲወረወሩ ከእሳት እንዲተርፉ ያስቻላቸውን ስራ የሰሩትን ወደ ኋላ ሄደን አንመረምርም። ወደ ኋላ ሄደው የሰሩት ስራ አለ። ደግነት ለራስ ነው እንደሚለው ያደረጉት፣ የሰሩት፣ የፈጸሙት ተጋድሎ አለ። ያ ነው ከእሳት ያወጣቸው እንጂ በቅጽበት የሆነ ነገር አይደለም። ገና ከተማረኩ ጊዜ ጀምሮ ማለት ነው ያከናወኑት ነገር አለ። ወደ ኋላ ሄደን መጾማቸው፣ መታዘዛቸው፣ ህዝቡን ወይም ወገናቸውን ማሰባቸውን፣ በቤተ መንግስቱ ምቾት ድሎት አለማተላላቸው፣ ለእግዚአብሔር ራሳቸውን ለምስክርነት ማብቃታቸው፣ በተለያዩ ሽንገላዎች አለመማረካቸው ወደ ኋላ አለ ታሪኩ። አስበኝ ብቻ ያለውን ነው እኛ የምናውቀው። ከዛ በፊት ያደረገው ነገር አለ። ተሰቅሎ እያለ በግራ በኩል የነበረው ሽፍታ አብሮት ቋንጃ ሲሰብር፣ አንገት ሲቆርጥ፣ ሲመዘብር፣ ሲዘርፍ የነበረው የገዛ ጓደኛው ወንድሙ ማለት ነው። ብዙ ዓመት አብሮ ሲዘርፍ የነበረው በግራ በኩል የተሰቀለው አፉን በክርስቶስ ላይ መክፈት ጀምሮ ነበር። አንተ ክርስቶስ ከሆንክ ለምን ከመስቀል ላይ አትወርድም? ከመስቀል ላይ ውረድ፣ እኛንም አድን፣ ራስህንም አድን። እኛን ሳታድን ራስህንም ሳታድን እንዴት ክርስቶስ ንጉሥ ብለን እናምንብሃለን? ከመስቀል ላይ ውረድ፣ ራስን አድን፣ እኛንም አድን ብሎ ተናግሮ ነበር። በቀኝ በኩል የተሰቀለው ሽፍታ ምን አለው? ዝም በል አንተ እንዲህ ባለ ፍርድ ተይዘህ ሳለ ጥቂት እንኳን የፈጠረን እግዚአብሔርን አትፈራውምን? አፍን አትክፈት አለው። ዝም በል አለው። ይሄ ነው አንዳንዶች ተከራካሪዎችን ውቀሷቸው። የገዛ ባልንጀራውን ከመውቀስ ጀመረ። ዝም በል አለው። ስንቶቻችን ወቀሳ ውስጥ ገብተናል? ስንቱ ቤተክርስቲያንን ሲያብጠለጥል፣ ስንቱ የቤተክርስቲያን አባቶችን ሲያብጠለጥል፣ ስንቱ በሃይማኖታችን ጓዳ ገብቶ ሲፈተፍት፣ ስንት ፖለቲከኛ አፉን ሲከፍት በቤተክርስቲያን ላይ like እና share እናደርገዋለን እንጂ ዝም በል የምንል ስንቶቻችን ነን? እንደውም የእኛን ሐሳብ የተናገረ እስኪመስል ድረስ ጎሽ ልክ ልካቸው ንገርልኝ የምንል፣ ዝም በል እረፍ፣ ምን አገባ አንተ፣ ምን ይመለከታል በቤተክርስቲያን ጉዳይ? ማን አንተ? ስለ ቤተክርስቲያን ጉዳይ የምታወራ ማነ? ስለ እኛ አባቶች ጉዳይ የምትፈተፍተው አንተ ማነ? ምን አገባ? ዝም በል። እንዲህ ባለ ፍርድ እንኳን ተይዘ የፈጠረን እግዚአብሔርን አትፈራው? እኛን እያልክ እኔን አትደምረኝ አለው። እኛንም አድን ራስንም አድን ሲለው ሂድ ራስን ቻል አለው። ረፍ አለው። ይሄ የመጀመሪያው ነው፣ መገሰጽ። የሰፈር ልጅ ነው፣ አብሮ አደግ ነው፣ ወይም አንድ ላይ ተወለድን አንድ ላይ ኖርን የአገሬ ልጅ ነው ምናምን አይሰራም። መገሰጽ ነው። ሰው በክርስትናችን ላይ አፉን ሲከፍት መገሰጽ ነው።
በሃይማኖታችን ላይ አፉን ሲከፍት መገሰጽ ነው። በስርዓተ ቤተክርስቲያን ላይ አፉን ሲከፍት መገሰጽ ነው። ዛሬ እኮ ብዙ ሰዎች እንጀራቸውን የሚጋግሩት ቤተክርስቲያንን በመስደብ ነው። ብዙ ሰዎች፣ ብዙዎች ፖለቲከኞች ሆነው እኔ ዲያቆን ነበርኩ እያሉ የእኛን አባቶች ይሰድባሉ። ሰድበው ዝም አይሉም። ስልካቸውን ያስቀምጡልናል። እገሌ የሚባለው ጳጳስ ስልኩ ይኸውልህ በለው ይሉናል። እየደወልን ልክ ልኩን ነግረዋለን። በጣም ያሳዝናል። ከሌሎቹ ይልቅ እኛው ነን ቤተክርስቲያንን በሌሎች ሰዎች ዝቅ እንድትል የምናደርጋት፣ እርስ በርሳችን ማለት ነው። መገሰጽ ያስፈልጋል። ዝም በል፣ እንዲህ አይነት ነገር አግባብ አይደለም፣ ጥሩ አይደለም። ሲያማልን ዝም በል። ቅዳሴ ላይ የሆነ ነገር ሲያመጣ ዝም በል፣ አሁን ቅዳሴ ነው ማለት አለብን። አንዳንድ ሰዎች ይላሉ፣ ግን ክፋቱ ለምሳሌ ከሰፈር እያሙ ይመጡና ቤተክርስቲያን በር ላይ ሲደርሱ አሁን ቅዳሴ ነው በኋላ እንጨርሰዋለን ይላሉ። ክፋቱ ዝም በል ይላሉ፣ ግን በኋላ እንጨርሰዋለን ይላሉ። እና ቅዳሴው ካለቀ በኋላ እሺ እባክህ እስኪ እንጨርሰው የቅድሙን ይላሉ። እንደሱ አይደለም፣ እስከ መጨረሻው። የሰው ስም አታንሱ። ሰው የምናማበት ጊዜ አይደለም። አሁን እግዚአብሔር ምንጮህበት ነው። እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል። የራሴ ኃጢአት ከብዶኛል፣ የሌላ ነገር ሰው የሰው ኃጢአት አታምጣብኝ፣ ዝም በል ማለት አለብን። ገሰጸው። አያችሁ፣ አንዳንዶች ተከራካሪዎችን ውቀሷቸው፣ ጉንጭ አልፋ ክርክር የሚከራከሩ ውቀሷቸው፣ ዝም በሉ በሏቸው። ሁለተኛ ይሄ ሽፍታ ያደረገው ምንድን ነው? ተአምኖ ኃጣው ይሉታል አባቶች። ኃጢአትን ማመን፣ ኃጢአቱን በደሉን አመነ። በስራዬ ነው እኔ የተንጠለጠልኩት የተሰቀልኩት በስራዬ ነው። እሱ ግን እንደኛ አይደለም። እኛ ወንበዴዎች ነን፣ ቀማኞች ነን። ወንበዴዎች በሚቀጡበት በሚሰቀሉበት ፍርድ ወይም መስቀል መሰቀላችን ለእኛ አግባብ ነው። እሱ ግን እኛን ሊያድነን የመጣው፣ እሱ ከእኛ ጋር መደመሩ ወንበዴ ሆኖ አይደለም ብሎ የራሱን ኃጢአት አመነ፣ ስለ ክርስቶስ መሰከረ። አምላኬ ሆይ ዳግመኛ ስትመጣ አስበኝ አለ። ምን ማለት ነው? አሁን በስጋዬ ወደ መቃብር፣ በነፍሴ ወደ ሲኦል ልውረድ፣ በሰራሁት ኃጢአት ይከፈለኝ ዘንድ ግድ ነው። በደለኛ ነኝ፣ ኃጢአተኛ ነኝ። ያኔ ስትመጣ አስበኝ እንጂ አሁንማ ልቀጣ ነው። ስትመጣ ግን አስበኝ አደራ ነው። ይሄ ነው ተአምኖ አጣው። ኃጢአቱን በደሉን አመነ ማለት ነው። ለዚህች ሀገር እንዲህ መሆን ተጠያቂው ማን ነው? እኛ ብዙ ጣት የምንቀስርበት አካል አለ። ለዚህች ቤተክርስቲያን እንዲህ መሆን ተጠያቂ እኛ ብዙ ጣት የምንቀስርበት አካል አለ። እኛም አስተዋጽኦ እኮ አለ። እኛም አለን፣ እኛም አለንበት። የጋራ ጉዳይ ነው። የእኛም አስተዋጽኦ አለ። የእኛም እንቅልፍ አለበት። የእኛም ስንፍና አለበት። የእኛም ሀኬተኝነት አለበት። የእኛም ልግመኝነት አለበት። የእኛም ትዕቢተኝነት አለበት። የእኛም አስተዋጽኦ አለው። ማመን። ሶስተኛው ምስክርነት ነው። ከዊነ ሰማዕት ስለ ክርስቶስ መሰከረ። ጓደኛውን ዝም በል አለ። ራሱን ኃጢአተኛ መሆኑን አመነ። ስለ ክርስቶስ መሰከረ። ከጨረሰ በኋላ አቤቱ አምላኬ በመንግስት በመጣ ጊዜ አስበኝ አለ። በቃ ከዚህ በኋላ ይህን ጸሎት እንዴት ነው የማይሰማው እግዚአብሔር? ባልንጀራውን ወቅሷል። ከመስመር ሲወጣበት ዝም በል ብሏል። አታስወጣኝ ከመስመር ብሎታል። የገሌ ደጋፊ የገሌ ነቃፊ ምናምን አታድርገኝ፣ ውጣ ከዚህ። ራሱን አግልሏል። አባ ማርቆስ የተባለ አንድ ታላቅ ባህታዊ እንዲህ ይላል። አባ ይስሐቅ፣ ይቅርታ፣ አባ ይስሐቅ የተባለ ባህታዊ ሶሪያዊ ነው። እንዲህ ብሎ ይናገራል። ወንድሙን የሚሰድብን አፍ መዝጋት ካልቻልክ ይላል፣ ወይም መዝጋት ካልቻላችሁ፣ ወንድሙን የሚሰድብ አፍን መዝጋት ካልቻላችሁ ቢያንስ ከሱ ጋር ከመነጋገር እሱን ከመተባበር ተቆጠቡ ይላል። አይገርም? ከቻላችሁ አዘጉት፣ ዝም በል በሉት፣ ወንድምን አትስደብ በሉት፣ መክራችሁ ገስጻችሁ መልሱት። ካልቻላችሁ አትተባበሩት። ስንት ተሳዳቢ ሰው ነው share የምናደርገው፣ like የምናደርገው? ስንት ስድብ ነው የምንለጥፈው? ስንት ስድብ አድናቂዎች ነን። ይሄ ነው ስድብ፣ ይሄማ ለእንትና ፈልጓለሁ አምጣው እንላለን። ከቻልክ ዝም እንዲል አድርገው፣ ካልቻልክ ግን አትተባበረው ይላል። በቀኝ በኩል የተሰቀለው ሽፍታ ያደረገው ይሄንን ነው። አያችሁ፣ ሶስቱንም እናንተ ይዋቸው፣ እኔ አንዱ ላይ ነው። አንዳንዶችን ከእሳት ነጥቃችሁ አድኑ።
ያለው ሐዋርያው ይሁዳ ማለት ነው። ከእሳት ኃጢአት፣ ከእሳት ጥርጥር፣ ከእሳት ዘረኝነት፣ ከእሳት አድመኝነት፣ ከእሳት ትዕቢት፣ ከእሳት ክፉ ነገር ነጥቃችሁ አድኗቸው። ብዙዎች ወደ እሳት የገቡ አሉ፣ ወደ እሳት ለመግባት የሚፍገመገሙ አሉ። እነዚህን አድኗቸው ይላል። ወደ አባ ሰራፒዮን ልውሰዳችሁና ትምህርቴን ላጠቃል። ርዕሳችን አንዳንዶችን ከእሳት ነጥቃችሁ አድኗቸው የሚል ነው። ከእሳት ነጥቆ ማዳን፣ ከእሳት ጥርጥር ነጥቆ ማዳን፣ ከእሳት ክህደት ነጥቆ ማዳን፣ ከእሳት ስድብ፣ ከእሳት ኃጢአት፣ ከእሳት ስንፍና ነጥቆ ማዳን። ስንት ሰው ወደ እሳት ገፍትረናል ወይስ ስንት ሰው ከእሳት ነጥቀን አድነናል? ይህን check ማድረግ አለብን። በእኛ ምክንያት ወደ እሳት ጥርጥር የገቡ ሰዎች እንዳይኖሩ፣ በእኛ ምክንያት ወደ እሳት ዝሙት የገቡ ሰዎች እንዳይኖሩ፣ በስጋ የረከሰውን ልብስ እንኳ እየጠላችሁ ክብራችሁን፣ ማንነታችሁን፣ ገንዘብ፣ ስልጣን ይህን ሁሉ ትታችሁ ነጥቃችሁ ለማዳን ጣሩ ወይም ድከሙ ነው የሚለን። ወደ አባ ሰራፒዮን ልመልሳችሁ። አባ ሰራፒዮን ወደዚህ ሴት ቤት ገባ። እንዳልኳችሁ በሩን ዝጊው አላት። በሩን ዘጋችው። ተዘጋጅተሻል አላት። አዎ አለች። ጋደም ብላ ትጠብቋለች። ከነ ምናምኗ ነው የምትቆነጃጅበት፣ ሰውነቷን የምትጠብቅበትን ነገር በሙሉ አድርጋለች። አለባበሷም አካሏ ላይ ጨርቅ ጣል ተደርጎበት ነው እንጂ አካሏ ይታያል። ይሄን በሙሉ አድርጋ ነው የጠበቀችው። አንድ ጊዜ ይቅርታ አላት። በእኛ በመነኮሳት ልማድ አንድ ነገር ከማድረጋችን በፊት ጸሎት እንጸልያለን። ስለዚህ ጥቂት ደቂቃ ስጭኝና ጸሎት ጸልዬ ከዛ የምትፈልጊውን ነገር እናደርጋለን አላት። ምንም አልመሰላትም። እሷ ቶሎ የሚመለስ ስለመሰላት ጠበቀችው። እዛው ሆና ፊቱን ዞር አድርጎ መጸለይ ጀመረ ይላል። እየሰማችሁ ነው። መጸለይ ጀመረ። ከመዝሙረ ዳዊት ከመዝሙር 1 ጀምሮ እስከ መዝሙር 50 ድረስ መጸለይ ጀመረ ይላል። እሷ አታውቅም ይሄንን። መዝሙረ ዳዊት ምዕራፍ 1ን ጸልዮ ወይም ደግሞ ሲጨርስ በቃሉ ማለት ነው የእሷን ስም ያስገባና ለካ ሲያጠናት ቆይቷል። እባክህ ፈጣሪ ይችን ነፍስ እንዳተርፋት እርዳኝ፣ ከዚህ አስቀያሚ መጥፎ ስራ አውጣት ብሎ ይጸልይና አቡነ ዘበሰማያት ብሎ አስሮ ወደ ሁለተኛው መዝሙር ደግሞ ይሄዳል። ሁለተኛውንም መዝሙር ይደግማል፣ ይጸልያል። ከዛ የእሷን ስምና ልመና ያስገባና በአባታችን ሆይ ወይም በአቡነ ዘበሰማያት አስሮ ወደ ሶስተኛው መዝሙር ይሄዳል። እንዲህ እያደረገ እስከ 150 መዝሙር ነው። ምን ያህል ደቂቃ ነው የሚፈጀው? በጣም የሚገርመው እሱ ይሄን መዝሙረ ዳዊትን እንዲህ እያደረገ እየጸለየ ሲሄድ ጊዜ ሰጠችው። ቶሎ ይመጣል ብላ አስባ ነበር። እየቆየ ሄደ። ጊዜ ስለሰጠችው በሰጠችው ጊዜ እሱ ጸሎት እየጸለየ ሲሄድ ያ ያቅበጠብጣት የዝሙት ስራ ያሰራት የነበረው እርኩስ መንፈስ ከላይዋ ላይ እየሸሸ እየተገፈፈ መሄድ ጀመረ ይላል። ልቦኗን እያወቀችው እየተረዳች ቤቷ ውስጥ ምን እየተከናወነ መሆኑን እየተገለጠላት መጣ ይላል። ወገኖቼ እኛ ቤተክርስቲያን ገብተን ለእግዚአብሔር ጊዜ እንሰጠዋለን? ጊዜ እንሰጠዋለን? ጊዜ መስጠት ማለት እኮ ቁጭ ብሎ ውሎ መውጣት ብቻ አይደለም። ቃለ እግዚአብሔር ለመስማት ጊዜ መስጠት ያስፈልጋል። ተሰጥኦ ለመቀበል ለመስማት ጊዜ መስጠት ያስፈልጋል። ለመጸለይ ጊዜ መስጠት ያስፈልጋል። ብዙዎች ወተት ጥዶ እንደመጣ ሰው ችኩሎች ነን። ቆይ ደርሼ ልምጣ ነው የምንለው። ቤተ ክርስቲያን ደርሼ ልምጣ፣ ተሳልሜ ልምጣ ነው የምንለው። ተረጋግተን ጸሎት አንጸልይም። አረፍ ብለን ውስጣችንን አናዳምጥም። እግዚአብሔር ጊዜ ከሰጠነው ትዕቢተኛ ሆኖ የገባውን ትሑት አድርጎ ማስወጣት ይችላል። ንፉግ ሆኖ የገባውን ቸር አድርጎ ሊያስወጣው ይችላል። ተጨንቆ የገባውን ሰላማዊ ያደርገዋል። ጊዜ ከሰጠነው እግዚአብሔር ስራ ይሰራል። አረፍ ማለት ያስፈልጋል። ውስጥን ማዳመጥ ያስፈልጋል። ጊዜ ሰጠችው። ጊዜ ስትሰጠው እየቆየ በላዩ ላይ ያደረው እርኩስ መንፈስ እየራቀ እየሸሻት ሄደ ይላል። ሶስት ነገሮችን አደረገች። የሚገርም ነው።
የመጀመሪያው እሱ እየጸለየ ከአልጋዋ ላይ ብድግ ብላ ከኋላው መታ ቆመች ይላል። የመጀመሪያው ደረጃ ማለት ነው። ከነምናምኗ አለባበሷ እንደ ነገሩ ነው። ሰውነቷ ተቀባብቷል። የተቀባችው ሽቶ አለ። ለዝሙት ነው የተዘጋጀችው። ግን ከኋላው ቆመች። ምን እንደሚል አታውቅም። ጸሎት መሆኑ አይገባትም። ግን እሷን ለመፈለግ የመጣ ከእግዚአብሔር የተላከ ሰው መሆኑን ውስጧ እየነገራት መጣ። በቤት ውስጥ ያለው እርኩስ መንፈስ እየተወገደ መንፈስ ቅዱስ እየቀረበ ሲመጣ ያ ከላይዋ ላይ የነበረው ነገር እየገለለ እየተገለለ ሲመጣ ከኋላ ቆመች። የመጀመሪያው ደረጃ እሱ ነው። ብዙዎች እንዲህ ናቸው። መጥተው ተንደርድረው መጥተው አጠገባችን ሊቆሙ ይችላሉ። አንዳንድ ሰዎች አለባበሳቸው እንደ ነገሩ ሆኖ አካላቸው እየታየ ቤተ ክርስቲያን ሊገኙ ይችላሉ። እነዚህ ሰዎች እንዴት ነው የምንታገሳቸው? አናበሻቅጣቸው? እንዲሆነሽ እንዴት ትገቢያለሽ ብለን አናባረራቸው? የእግዚአብሔር ጥሪ መሆኑን እናውቃለን። እነዚህ ሰዎች ለምን መጡ? እኛ ለምን መጣን? ለምን ዝም አላቸው እግዚአብሔር እስኪመጡ ድረስ? ቤተክርስቲያን ያላሰናበተቻቸው ብዙ ፖሊሶች አሉ። የሰው ቆሌ የሚገፉ ማለት ነው፣ የሚያስደነብሩ፣ የሚያስደነግጡ። እኛ እኮ በጣም ታሪከኞች ነን። አንዳንዱ ከስርዓት ውጭ ሆኖ ስርዓት ማስከበር ይሞክራል። ቅዳሴ ላይ ራሱ እየጮኸ እሪ እያለ ቅዳሴ እያስከበርኩ ነው ይላል። ራሱ እየተዘዋወረ ራሱ እየተረማመደ ስርዓት እያስከበርኩ ነው ይላቸዋል። ጠበል ላይ ራሱ ሊጠመቅ መጥቶ እርኩስ መንፈስ እያለበት ራሱ ሕግ ያወጣል። ጥፍር ተቀለም ተቀብተሽ አትጠመቂም፣ ፀጉርሽን ተተኩሰሽ እያለ ራሱ እርኩስ መንፈስ ያለባቸው ሰዎች አስተናጋጅ ይሆናሉ አንዳንድ ጸበል ቦታ ላይ። እኛም ፈቅደንላቸው ዝም ብለን አሰናብተናቸዋል። አጋንንት አስተናባሪ ይሆናል አንዳንድ ቦታ ላይ ማለት ነው። በጣም ያሳዝናል። በሽተኛው አጥማቂ ይሆናል። ራሱ ጋኔን ያለበት ሰው ከስርዓት ውጭ የሆነው ስርዓት አስከባሪ ይሆናል። ዝም ብላ መታ ቆመች። ምንድን ነው የምናደርገው እኛ ብንሆን? አቤት እኛ እኮ ቀሳፊዎች ነን። እዛ ቁልቢ ቅዱስ ገብርኤል ቤተክርስቲያን እዛ ብዙ ጊዜ ቆይቻለሁ እና አንዴ ከቅዳሴ በኋላ ድርገት ላይ ስጋው ደሙ ለምዕመናን እየተሰጠ አንዲት ወጣት እናት ነች፣ ልጇን ታቅፋ አቆረበችና ሕፃን ልጇን ቁርባን ከተቀበለ በኋላ ሕፃኑ አቅፋው በቅኔ ማህሌቱ ጋር ቀጥታ በመሃል አቋርጣ ሄደች። አለቃውም አሉ፣ ቀንጌታው፣ ግራጌታው፣ መርጌቶቹ አሉ፣ ሊቃውንቱ አሉ። በሊቃውንቱ መሃል ቀጥታ ሄደች። በዛ በኩል ያሉ እናቶች የአገር መቋሚያ ይዘው መጡ። አንቺ አንቺ እያሉ ማለት ነው። ደነገጠች። የምትሄድበት ሁሉ የምትሄድበት ጠፋት። ቀጥ ብላ ቀኝ ኋላ ዞራ ወደ መቅደሱ ታቦቱ ወዳለበት ልትገባ ስትል መጋረጃውን ከፍታ መንገድ መስሏት ማለት ነው። ደንግጣለች። ያዝናትና ትንቀጠቀጣለች፣ ላበላብ ሆናለች። አስቀመጥናት። መጀመሪያ እንድታርፍ አደረግናት። ጸበል አመጣን፣ እላይዋ ላይ ያፈሰስን። ትንሽ ስትረጋጋ መናገር ጀመርን። በቃ እሷ መንገድ መስሏት ወደ ውጭ የወጣች መስሏት ወደ ታቦቱ። እንደዚህ ነው ማስተናበር። እንዲህ ነው እናንተ የመጣችሁት ወደ ቤተክርስቲያን ስትመጡ። አንዳንዱ የቤቱን ሰፊ ምንጣፍ አምጥቶ ማንም ሰው እዚህ ጋር እንዳይቆም ይላል። ቤተክርስቲያን ውስጥ አንጥፎት ማለት ነው። ሌላ ሰው መጥቶ ሲረግጠው ይገፈትራል። ራሱ ከቤት አምጥቶ ምንጣፍ አምጥቶ ማለት ነው። ይሄ የኔ ቦታ ነው ይላል። እነዚህ ሰዎች ቤታቸው ብትሄዱ ውሻ ነው የሚለቁባችሁ። በእግዚአብሔር ቤት እንዲህ ክፉዎች የሆኑ ማለት ነው። የምናሳቅቅ ሰዎች የለንም። አስጠግቶ መምከር ሲገባ አስደንብረን የምናባረር ሰዎች ማለት ነው። ከነ ምናምኗ ቆመች ከኋላ። የመጀመሪያው ደረጃ እሱ ነው። እግዚአብሔር ሲጠራ እንደዚህ ነው። ደንግጦ ካለበት ቦታ ፈልቅቆ እንዲመጣ ያደርገዋል። ቆመች። ምን እንደሚባል ግን አታውቅም። የመጀመሪያው ደረጃ እሱ ነው። መዝሙረ ዳዊቱን እየጨረሰ ሲመጣ ከኋላ ተንደርድራ ሄዳ ወደቀችና እግሩን አቅፋ መንሰቅሰቅ ማልቀስ ጀመረች ይላል። አልዞረም፣ አያያትም። እሱ እየጸለየ ነው። እግሯን ይዛለች፣ እግሩን ይዛለች፣ እያለቀሰች ነው እግሩ ስር ተደፍታ። እንደ ዛሬ ቢሆን ድንገት የሆነ ሰው በር ከፍቶ ቢገባ ይቺ ሴት እግሩ ስር ተደፍታ መነኩሴው ቆሞ ቢያይ ምን የሚፈጠር ይመስላችኋል? ወዲያው ፎቶ አንስተን ፌስቡክ ላይ ምን እንደሆነ አናውቅም። በጣም ችኩሎች ነን። እያለቀሰች ነው። ልክ ጌታን ሽቱ እንደቀባችው እንደዛች ሴት በእንባዋ እግሩን እያራሰችው ነው።
ስቅስቅ ብላ አለቀሰች። ከውስጧ የመንፈስ ቅዱስ ጥሪ እንደዚህ ነው። አስነሳት፣ ካልጋዋ ላይ አቆማት። ከዛ ተደፍታ እንድታለቅስ አደረገ። ደስ አለው። የአንዲት ነፍስ ጥፋት የማትወድ ፈጣሪ እችን ነፍስ እንድማርካት ስለፈቀድክልኝ አመሰግንሃለሁ አለና መዝሙረ ዳዊቱን ጨርሶ መልእክታቱን ማንበብ ጀመረ ይላል በቃሉ። በመጽሐፍ ቅዱስ ያሉ መልእክታቱን የነ ዮሐንስን፣ የነ ቅዱስ ጴጥሮስን፣ የይሁዳ መልእክት፣ የቅዱስ ጳውሎስ እሱን ማንበብ ጀመረ በቃሉ ማለት ነው። ከዛ መናገር ጀመረች። ሶስተኛው ደረጃ እንዲህ አለች። ንግግሯ በጣም የሚያሳዝን ንግግር ነው። አባቴ ሆይ እኔን የቸርነት ስራ ለመስራት እኔን ለመፈለግ እዚህ በመምጣት ወይም አንተን እዚህ እንድትመጣ ያደረገህን ፈጣሪን አመሰግነዋለሁ። ወደዛ ህይወቷ ያንን ህይወቷን አስታወሰች፣ የልጅነት ህይወቷን ማለት ነው። ለካ እንደሌላው እንደ ማንኛውም ሰው አይደለም እሱ የመጣው። እሱ የጠፋችውን በግ ለመመለስ ነበር የመጣው፣ በእግዚአብሔር መንፈስ ነው። እና አንተ ወደዚህ ቦታ በመምጣት እጅግ በጣም ፈጣሪን አመሰግነዋለሁ፣ ግን አንድ ነገር እለምንሃለሁ አለው። አባቴ ሆይ ይህንን ቸርነት ስላደረክልኝ አመሰግንሃለሁ፣ ነገር ግን አለችው በዚህ ቦታ ትተኸኝ አትሂድ አለችው። እዚህ ቦታ ላይ ትተኸኝ አትሂድ። እድሜዋን ሙሉ ስትሰራበት የነበረው ቦታ ነው። እንደነገርኳችሁ ብዙ ባለሀብቶችን ባለስልጣናትን በሙሉ በእጇ ያደረገች ሴት ናት። በዛ አካባቢ ከሚኖሩ ሰዎች በከፍታ የምትኖር ናት፣ በስጋዊ ኑሮ ማለት ነው፣ በስጋዊ ሀብት። እዚህ ቦታ ትተኸኝ እንዳትሄድ አለችው። ጨመረችና ምን አለችው? እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ አለችው። የት ነው እግዚአብሔር ብቻ የሚደሰትበት ቦታ? እሷ እግዚአብሔርን ብቻ ማስደስትበት ማለቷ በዛ አካባቢ ስትኖር ራሷን ነበር የምታስደስተው በዝሙትና በስጋዊ ሀብት። በዛ መንደር ስትኖር ባለስልጣናቱን ነበር የምታስደስተው። በዛ መንደር ስትኖር ባለሀብቱን ወይም ብርና ወርቅ ያላቸውን ስልጣን፣ ሀብት፣ ዝና ያላቸውን ሰዎች ነበር የምታስደስተው። ከፍ ሲል አጋንንቱን ነበር የምታስደስተው። አሁን ግን እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ አለችው። ደስ አለው። እጇን ይዞ ከዛ ቤት ከዛ መንደር ወጣ ይላል። ሀብቴን አላለችም፣ ማቄን ጨርቄን አላለችም፣ ቦርሳዬን አላለችም፣ ሀብት ላስተላልፍ አላለችም። እግዚአብሔር ሲጠራ እንዲህ ነው። መንጭቆ አወጣት። የሚፈልገው እሱ ይሄንን ስለነበር ማለት ነው። ወስዶ ወደ ሴቶች ገዳም አስገባት ይላል። የገዳሙን መምኔት ጠራ። የሴት የገዳሙ አለቃ ወይም አስተዳዳሪ እመምኔቷን ጠራትና እቺ ነፍስ በመከራ ነው የዳነችው አላት። በስንት ልፋት በስንት ትጋት በእግዚአብሔር ፈቃድ መዳኗን ነግሮ እሷ ሳትሰማ ማለት ነው ለመምኔቷ ቀንበር ወይም ደግሞ ሕግ ወይም ስርዓት እንዳትጭኝባት እንዳታበዥባት፣ ከሌሎቹ በተለየ መልኩ እንክብካቤ አድርጊላት። አይ እኔ ይህንን ማድረግ እችላለሁ ካለች አትከልከያት፣ አንቺ ግን ቀንበር አትጫኝባት አላት። በገዳም ውስጥ ትኑር፣ ግን በአንድ ጊዜ ሕግ ስርዓት አታብዥባት አላት። እሺ አለች እመምኔቱ፣ ተቀበለች። አስረክቦ እሱ ወደ ገዳሙ ሄደ። አባ ሰራፒዮን ጨረሰ ግዳጁ። ተላቅሰው ተለያዩ። ከዛ አስረከባት። ከተወሰነ ቀን በኋላ በዛ በገዳም ውስጥ እንደተባለችው እየተንከባከበቻት እመምኔቷ መኖር ጀመረችና የተወሰነ ሳምንት ከቆየች በኋላ ወደ እመምኔቷ መጣች። እቺ እናት ማለት ነው። ለምንድን ነው የምትንከባከብኝ አለቻት። እኔ እኮ እግዚአብሔርን በብዙ አሳዝኘዋለሁ፣ በብዙ በድየዋለሁ፣ በብዙ ያለውን ኃጢአቴን ይቅር እንዲለኝ በብዙ ማገልገል እፈልጋለሁ። ካሉት ገዳማውያን በተለየ መልኩ እነሱ በቀን አንዴ ነበር የሚመገቡት። እኔ ግን በቀን አንዴ ብቻ አይደለም የምመገበው፣ 2 ቀን መቆየት አለብኝ። በ2 ቀን አንድ ጊዜ ብቻ መመገብ እፈልጋለሁ አለች። መጽሐፉ ፊተኞች ኋለኞች፣ ኋለኞች ደግሞ ፊተኞች ይሆናሉ ይላል። አትችይም አለቻት። አይ የአንቺ ጸሎት የእግዚአብሔር ቸርነት ይረዳኛል። አባ ሰራፒዮን ደግሞ አትጫኛት፣ ግን ከፈለገች ደግሞ አትከልክያት ስላላት እሺ አለች። 2 ቀን ጾማ ጥቂት እየተመገበች ብዙ ቀን ቆየች ይላል። ያ ከተስማማላት በኋላ ተመልሳ እንደገና መጣች ይላል። አሁን አባቶች ጸሎት ስትጸልዩ አታብዙ፣ አታስረዝሙ። ጸሎት በበዛ አይደለም። አብዝታችሁ ብትጸልዩ ትጠቀማላችሁ። ነገር ግን አንዱን ጸሎት በትክክል ወደ ውስጣችሁ ሳታስገቡት ሳይዋሃዳችሁ ሌላ ጸሎት የምትጨምሩ ከሆነ ትሰላቻላችሁ ይላሉ። አንዳንድ ሰው መዝገበ ጸሎት ይይዝና ሁሉንም ካልጸለይኩ ብሎ ይነሳል። በቃ ይጀምራል። ከዛ 3፣ 4፣ 5 ሳምንት ከሄደ በኋላ ስራው፣ ትምህርቱ፣ ምናምኑ እየከበደው ሲመጣ የጸሎት መጽሐፉን ዘርግቶ የሚቀረውን ገጽ እያየ ኡ ይላል በውስጡ ማለት ነው። ገና የሁሉ ይቀረኛል ይላል። እና አንዳንድ ጊዜም ከመቸኮል የተነሳ ሻይ እያማሰለ መጸለይ ይሞክራል። ወደዛ ውስጥ እንዳንገባ በልካችን በመጠናችን ነው መጸለይ ያለብን። የዕለት ውዳሴ ማርያም ከዛ ይጀመራል። ከዛ በኋላ ወደምንፈልገው ከፍ እያለ ይሄዳል ማለት ነው። እና ከተስማማት እንዳትከለክያት ስላላት እየተስማማት ሲመጣ በተጋድሎ ማለት ነው ተመልሳ መጣች ወደ እመምኔቷ። በአንቺ ጸሎት አለቻት እመምኔቷ፣ በእግዚአብሔር ቸርነት 2 ቀን እየቆየው አንድ ጊዜ መመገቡን ለምጄዋለሁ፣ እግዚአብሔር አስችሎኛል። አሁን ደግሞ 4 ቀን መቆየት እፈልጋለሁ አለቻት። አትችይም አለቻት። እችላለሁ በእግዚአብሔር ቸርነት፣ አንቺም በጸሎትሽ ታግዥኛለሽ። 4 ቀን ቆይቼ አንዴ ብቻ መመገብ እፈልጋለሁ አለቻት። እሺ አለች። 4 ቀን እየቆየች ጥቂት እየተመገበች ብዙ ቆየች ይላል። ከዕለታት አንድ ቀን ግን ተቀይራ መጣች። እመምኔቷን ምን አለቻት? ከዚህ በኋላ ለብቻዬ በዋሻ ተወስኜ መኖር እፈልጋለሁ አለቻት። ያለምንም መብል መጠጥ እንዲሁ እግዚአብሔርን ማገልገል እፈልጋለሁ፣ የፀሐይ ብርሃን ሳላይ ከሰው ጋር ሳልነጋገር፣ ምክንያቱም እግዚአብሔርን በሕይወቴ ሁሉ ሳሳዝነው ቆይቻለሁ። በብዙ ኃጢአት እግዚአብሔርን አምላኬን አሳዝኘዋለሁ። አሁን ግን ከእግዚአብሔር ምሕረት መቀበል እፈልጋለሁ፣ ይረዳኛል፣ በጸሎትሽ አግዥኝ፣ ጥቂት ስራ፣ ጥቂት የሚበላ ነገር ብቻ በመስኮት አስቀምጭልኝ አለቻት። ሌሎች ሰዎች እንዳይሰናከሉ ማለት ነው። ዝናዋን፣ ክብሯን፣ የእሷን ታላቅነት መደበቅ ስለፈለገች የምትበላ ለማስመሰል ጥቂት ጥቂት ምግብ እንዲመጣላት በተወሰነ ቀን ማለት ነው ከእመምኔቷ ጋር ተነጋገሩ። ዋሻ ዘጋች ይላል። እድሜዋን ሙሉ ፈጣሪዋን እያገለገለች በክብር አረፈች ይላል። እግዚአብሔር ከዚህ ሴት ረድኤት በረከት ያሳትፈን ለሁላችን። በመጨረሻ በቅድስና ሕይወቷ ተጠቃለለ ማለት ነው። አንዳንዶችን ከእሳት ነጥቃችሁ አድኑ። መተቸት ብቻ አይደለም፣ መንቀፍ ብቻ አይደለም። ብዙዎች የእኛን እርዳታ የሚፈልጉ ሰዎች አሉ። ብዙ ዘፋኞች፣ ብዙ ጫት የሚቅሙ፣ ብዙ በተለያየ ዓለም በዚህ ዓለም ውስጥ የሚኖሩ የተለያየ ኃጢአት የሚሰሩ ሰዎች በቡና ቤት ሊሆን ይችላል፣ በተለያየ ቦታ እግዚአብሔር ልጆች አሉት የእኛን እርዳታ የሚጠይቁ። እነዚህ ሰዎች ለምን አትመጡም ወደ ቤተክርስቲያን ሲባሉ እንፈራለን ይላሉ። አንዳንዶቹን ቀርበን አናግረናቸዋል። እንፈራለን። ዘፋኞች፣ ጫት ቃሚዎች፣ እኛ ዱርዬ የምንላቸው ሴተኛ አዳሪዎች እንፈራለን ይላሉ። ማንን ነው የምትፈሩት? እግዚአብሔርን ነው ስንላቸው አይደለም። እግዚአብሔርን ማንወደዋለን፣ እናከብረዋለን። ሰውን ነው የምንፈራው። በተለይ እነገሌ እገሊት እንዴት መጣች ይሉናል፣ እገሌ እንዴት መጣ ይሉናል። እንሳቀቃለን። በማታ በጨለማ ይመጣሉ። አንዳንድ ባለስልጣናትም ይፈሩናል። አንድ ባለስልጣን መጥቶ እዚህ ሲሳለም ብናገኘው አሁን ብዙዎች በመልካም እይታ እናየው። ደግሞ እገሌ እዚህ ምን ሊያደርግ መጣ ነው፣ ሊጸልይ ነዋ። ሌላ ለምን ይመጣል? አናስመጣም። ብዙ ሰዎች ቀሳፊዎች ነን። ራሳችን ኃጢአተኞች ሆነን ኃጢአተኞችን ማሳደድ የለብንም። ከቻልን ራሳችን እንውጣ፣ ከበረታን ሌሎቹን ነጥቀን እናውጣ። ይሄን ማድረግ ካልቻልን እያንደረደርን ወደ እሳት አንክተታቸው። ብዙ አንዳንዶች አሉ የእኛን እርዳታ የሚጠይቁ። አንዳንዶችን ውቀሷቸው፣ አንዳንዶችን ከእሳት ነጥቃችሁ አድኗቸው፣ አንዳንዶችን በፍርሃት የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሯቸው። ሁሌ እየተማርን ሁሌ እየተማማርን ብቻ መቆየት የለብን። ለሌላው መድረስ መቻል አለብን። ስንት ሰው ምረናል፣ ይቅርታ ሰጥተናል። ለስንት ሰው ስንቶቹን ገስጸናል፣ ወቅሰናል። ስንቶቹን ከተሳሳተ አቅጣጫ አድነናል። ስንቶቹን ከእሳት ነጥቀን አውጥተናል። እነዚህን ነገሮች በሕይወታችን ውስጥ መፈለግ መቻል አለብን። አንዳንዶችን ከእሳት ነጥቃችሁ አድኑ። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን።
እግዚአብሔር ይስጥልኝ።
ትምህርቱን ለሰጠን ለመምህር ምትኩ አበራ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሰምተን የመንግስቱ ወራሾች እንድንሆን የቅዱሳን ሁሉ አባት አምላካችን ልዑል እግዚአብሔር ሁላችንን ይርዳን።